ሰላምና ጤና በያላችሁበት ይሁን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። ኢትዮጵያና ሶማሊያ ግንኙነታቸውን ለማደስ ተስማሙ። ኢትዮጵያና ሶማሊያ ግንኙነታቸውን ለማደስ የደረሱት ስምምነት በሁለቱ ሀገሮች መካከል የተፈጠሩ አለመግባባቶችን በውይይት በመፍታት ግንኙነታቸው ወደ አዲስ የትብብር ምዕራፍ ለመውሰድ የሚያስችል ነው። በሶማሊያ በኩል ኢትዮጵያ አስተማማኝ ደህንነቱ የተረጋገጠና ዘላቂነት ያለው የባህር በር የማግኘት መብትን እውቅና ለመስጠትና በዚህ ጉዳይ ላይ አብሮ ለመስራት የተስማማች ሲሆን፣ ኢትዮጵያም የሶማሊያን የግዛት አንድነት ለማክበር የነበራትን የቆየ አቋም አጽንታለች። ሁለቱ ሀገራት የኢትዮጵያን የባህር በር ፍላጎት እውን ለማድረግ በቀጣይ 4 ወራት በቱርክያ አስተባባሪነት ዝርዝር ጉዳዮች ላይ ለመነጋገርና መሰል አሰራሮች ላይ ለመግባባት ተስማምተዋል። ኢትዮጵያ የአፍሪካ ቀንድና የሶማሊያን ጸጥታና ደህንነት ለማስጠበቅ ያደረገችውን አስተዋጽኦ እውቅና መስጠትም የስምምነቱ አንዱ አካል ነው። በምስራቅ ጎጃም ዞን በእናርጅ እናውጋ ወረዳና በደብረ ወርቅ ከተማ ሰልጣኝ ሚሊሻዎች ተመርቀዋል። የምዕራብ እዝ ኮር በምስራቅ ጎጃም ዞን በእናርጅ እናውጋ ወረዳና በደብረ ወርቅ ከተማ አስተዳደር የሚገኙ ነባርና አዲስ ያሰለጠናቸውን ሚሊሻዎች አስመርቀዋል። በምረቃ መርሃ ግብሩ ላይ የተገኙት የምዕራብ እዝ ኮር አዛዥ ብርጋዴር ጀኔራል አዘዘው መኮንን በነበረው የስልጠና ዝግጅት ኮሩ ከተለያዩ የአቅም ግንባታና ወታደራዊ ቴክኒኮች በማጣቀስ የአሰልጣኝ አባላቱን ግንዛቤ ከፍ የሚያደርጉና የተሻለ የግዳጅ አፈጻጸምን መወጣት የሚያስችላቸው እውቀትን እንዲፈጥሩ መደረጉን ተናግረዋል። ብርጋዴር ጀነራል አዘዘው መኮንን ሰልጣኞች ለስራ መደቡ በሚሰጣቸው አቅጣጫ መሰረት የነበራቸውን አቅም ካገኙት አቅም ጋር በማጣመር ሙያው የሚጠይቀውን ስነ ምግባር መወጣት እንደሚገባቸውም ጠቁመዋል። በሰላም ጊዜ እራሳቸውን በማብቃትና በተለያዩ የልማት ስራዎች ላይ መሳተፍ እንደሚገባቸው ያነሱት ጀነራል መኮንኑ ሰላምን የሚያውኩ ኃይሎች ሲኖሩም ከሌሎች የጸጥታ አካላት ጋር አንድነትን በመፍጠር የሕዝብና የሀገርን ችግር የሚፈቱ ሚሊሻዎች መሆን እንደሚጠበቅባቸውም አሳስበዋል። የኮሩ ምክትል አዛዥ ለኦፕሬሽናል ኮሎኔል ሙላው በየነ በበኩላቸው የዛሬ ተመራቂ ሚሊሻዎች የሀገርና የሕዝብ ጠላት የሆነውን የጽንፈኛ ኃይል አምርረው በመጥላት ከመከላከያ ሰራዊት አባላት ጋር በጋራ በመሰለፍ አሁን የተገኘውን አንጻራዊ ሰላም ወደ አስተማማኝ ደረጃ እስኪደርስ ድረስ ጠንክረው መስራት እንደሚገባቸው ተናግረዋል። በምረቃ መርሃ ግብሩ ላይ የእናርጅ እናውጋ ወረዳና የደብረ ወርቅ ከተማ አስተዳደርን ጨምሮ የአካባቢው ማህበረሰብ፣ የሃይማኖት አባቶችና የሀገር ሽማግሌዎች ተገኝተዋል። በመጨረሻም ከውጭ ወዳገኘነው መረጃ የ19ኛ ሞተራይዝድ የኢትዮጵያ ሰላም አስከባሪ ሻለቃ በጥሩ የዝግጁነት ደረጃ ላይ እንደሚገኝ ተረጋገጠ። በደቡብ ሱዳን የ19ኛ ሞተራይዝድ የኢትዮጵያ ሰላም አስከባሪ ሻለቃ በጥሩ የዝግጁነት ደረጃ ላይ እንደሚገኝ በደቡብ ሱዳን የሰላም ማስከበር ኢንስፔክሽን ቡድን ገልጿል። በደቡብ ሱዳን የሰላም ማስከበር ተልዕኮ የኢንስፔክሽን ቡድን በያምቢዮ፣ በጁባና በታምቡራ የሚገኘውን የኢትዮጵያ ሰላም አስከባሪ የሰራዊት ዝግጁነት ተዘዋውሮ አረጋግጧል። የኢንስፔክሽኑ ቡድን መሪ ሚስተር ካሌብ ማቹሩሬ እንደተናገሩት የኢንስፔክሽኑ ቡድን በቆይታው የሰራዊቱን የዝግጁነት ቁመና፣ የታጠቃቸውን መሳሪያዎችና ተሽከርካሪዎች እንዲሁም መገልገያዎች ሁለንተናዊ ዝግጁነት ማረጋገጣቸውንና በጥሩ የዝግጁነት ደረጃ ላይ በመገኘቱም አድናቆታቸውን ገልጸዋል። የ19ኛ ሻለቃ አዛዥ ኮሎኔል አለሙ ኪንኪና በበኩላቸው የኢንስፔክሽኑ ዓላማና ግብ የሰራዊታችን የዝግጁነት አቅም በምን አይነት ደረጃ እንደሚገኝ ለማረጋገጥና ሀገራችን ከዘርፉ የምታገኘውን ገቢ እንዳታጣ ማድረግ በመሆኑ ሰራዊታችን ቀን ከሌት ግዳጁን በንቃት እየተዋጣ የሀገሩን ስምና ዝና ጠብቆ የተሰጠውን ተልዕኮ በድል እየተወጣ ይገኛል ብለዋል። ግዳጁ ውስብስብና ፈታኝ መሆኑን የጠቆሙት ኮሎኔል አለሙ ኪንኪና ኢትዮጵያ በሰላም ማስከበር ተልዕኮ ከፍተኛ ልምድ ያላትና ለሌላውም በተሞክሮነት ተጠቃሽ በመሆኗ ታሪኳን በመጠበቅ በማንኛውም ግዳጅ የላቀ ውጤት ማስመዝገብ እንድንችል እየሰራን እንገኛለን ብለዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜ።